ይሄ ቦታ ግብሩ ምድር ይባላል። ግብሩ ምድር የተባለበትም ምክንያት ይምርሃነ ክርስቶስ ከዛዚያ ሰራዊቱንና ሌሎች ተከታዮችን አስከትሎ ሲመጣ ግብር ያበላበት ቦታ ነው። ይምርሃነ ክርስቶስ ይህን ቤተ መቅደስ ሲያንጽ ከባህር ላይ ነው ያነጸው።
በኢትዮጵያ ታሪክ ለመጀመሪያ ጊዜ አባይን ወንዝ ለመገደብ ሙከራ ያደረገ እሱ ነው።
ዛሬም በዳግማዊት ኢየሩሳሌም ውስጥ ነን። በዙሪያዋና በውስጧ ከ11ኛው ክፍለ ዘመን ጀምሮ የነበረ የኪነ ህንፃ ጥበብ የሚታይባት ሮሃ ዛሬም ከቀደመ ገጽታዋ ጋር ትታያለች። በላሊበላ ከተማና በዙሪያዋ እየተገነቡ ያሉ አዳዲስ ሆቴሎችም የድሮ ታሪኳን ከዘመኑ ጋር አስማምተው ለጎብኚ ለማስረዳት ይጥራሉ። ከላሊበላ ከተማ በሁሉም አቅጣጫ ቢወጡ ከ25 በላይ የሚሆኑ ከአንድ ወጥ አለት ተፈልፍለው የተሰሩ ወይንም በዋሻ ውስጥ የታነጹ ቤተ ክርስቲያኖችን ያገኛሉ። እኛ የላሊበላን ሰሜናዊ ምስራቅ አቅጣጫ ይዘን ወደ ቀደመው ኪነ ህንፃ መንደር ልናመራ ነው። ገና ከላሊበላ ሳንወጣ ግን ሲያዩት ዘመናዊ፣ በእርጋታ ሲጎበኙት ግን የላሊበላን ተራራማ አካባቢ መታነጽ የሚያስረዳ ተራራ ላይ የተገነባ መዝናኛ አይናችንን ስቦት እግረ መንገድ ገብተናል።
እንግዲህ የምታዩት ያው ተፈጥሮን የመሰለ ስራ ነው የሰራ ነው። እዚህ ጋር የምታዩት እዚህ አካባቢ ስታዩቸው የላሊበላን ቤተክርስቲያኖች አርቾቹን ይመስላል። እንዲሁ ደግሞ ጣራውን ስታዩት ተራራውን ለማስመጣትና ከዚያው ከቤት ውስጥ ሆነን ፀሐይዋ እንድትገባ የማድረግ ስራ እየሰራን ነው። ከዚያው አካባቢ ደግሞ ስትሄዱ ያው ተፈጥሮ የላሊበላን አካባቢ መንገድ ስንወጣ ያው እንደዚህ እየተጠመዘዝን ነው የምንወጣው፣ ያን ለማስመሰል ነው። እና ጠቅላላ ሁሉንም የዚህ አካባቢ የኢትዮጵያን ባህል የያዘ ነው ስራችን። ከዛ ማዶ እንዲህ ኮሎኖቹ ስታዩ ደግሞ ሚካኤል ውስጥ ያሉ ኮሎኖቹን እና ከኮሎን ላይ ደግሞ ዛፎቹን ታያለህ። ከዛ በቃ naturally እዚህ ተራራ ላይ ሆነህ ቤት ውስጥ ሆነህ ተራራ ላይ እንዳለህ የሚያሳይ ነገር ነው።
ቤን አበባ ምግብ ቤት ቤን የሚለውን የስኮትላንድ ቃልና አበባ የሚለውን የአማርኛ ስም አዋህዶ ከተራራ ላይ ያለ አበባ በሚል ስያሜ በአበባ ቅርጽ የታነጸ ነው። እዚህ ላይ ሆነው ወደ ሌሎቹ አካባቢዎች ሲያማትሩ ላሊበላ አሁንም የቀደመ ጥበቧን ከዘመኑ ጋር አስማምተው ለጎብኝ ሊያሳዩ ከተዘጋጁ አዳዲስ የተራራ ላይ ሆቴሎቿ ጋር ትታየውታለች። ይህንን እያዩ ወደ ቀደመው ኪነ ህንፃ መንደር ቁልቁል ይወርዳሉ። ጉዟችንን ወደ ቀደመው የኪነ ህንፃ ጥበብ መንደር ያልነው ከላሊበላ በፊት የታነጸ የዋሻ ውስጥ ቤተ ክርስቲያን ስላለበት ነው። እዚያ ለመድረስ 30 ኪሎ ሜትር ጥርጊያ፣ 12 ኪሎ ሜትር ደግሞ ያልተመቻቸ የገጠር መንገድ ይጠብቀናል።
በመንገዳችን ላይ ከምናገኛቸው አካባቢዎች አንዷ ጉርሆ ናት። ጉርሆ ከማር ልማቷ ጋር በላሊበላ ከተማ እየተገነባ ላለው የማር ሙዚየም አንድ ግብዓት ለመሆን እየጣረች ነው። ሰኞ ገበያ፣ መረዝ ተራራና ሌሎችም አካባቢዎችን አልፈን ብልባላ እንደርሳለን። ብልባላ የቀበሌውም የመስህቡም መጠሪያ ነው። የተጓዝንበትን 30 ኪሎ ሜትር ጥርጊያ መንገድ ጨርሰን የሚቀረንን 12 ኪሎ ሜትር የገጠር መንገድ ተያይዘነዋል። መንገዱ ዘመናትን ተሻግረው የማይበላሹ የላሊበላና ቅድመ ላሊበላ መስህቦች መዳረሻ ነኝ። ነገር ግን እኔ እንደ መስህቦቹ ወጥ የሆነ ጥንካሬ ስለሌለኝ በየጊዜው ተመልከቱኝ ይላል። በመንገዳችን ላይ የተዜመለት ባውሽ ወንዝና አካባቢው የመንገዱን ምቹ አለመሆን በተወሰነ መልኩ ለማስረሳት ይጥራል። ያልተዜመላቸው ግን ደግሞ አፈጣጠራቸው ትንግርት የሚያሳይ ነገሮችም አሉ በአካባቢው።
ከብልባላ ወጣ ብለን ከአርባይቱ እንስሳ አለፍ እንዳልነ ወደ ዛዚያ መቃረቢያ አካባቢ ከመንገድ በላይ የሚገኙ ከድንጋይ ላይ ከተነባበሩ ድንጋዮች ላይ 12 እጽዋት አይነቶች የሚገኙባት ታሪካዊ ከሆነች ቦታ ላይ ነው የምንገኘው። የእነዚሁም የ12ቱ እጽዋት ስማቸው ወይራ፣ ታሎ፣ የአህያ ታሎ፣ መረዝ፣ ናጫ፣ ቡሻ፣ ምንድነው አጋም፣ ቀረጥ፣ የውሻ ምላስ፣ አውጥ እነዚህ የመሳሰሉ 12 ዛፎች በአይንም የሚታዩ ናቸው።
መዳረሻችን በተራሮች ታጥሯል። ከነዚህ ተራሮች ጀርባ፣ ከነዚህ ተራሮች ስር፣ በእነዚህ ተራሮች ውስጥ በየቅርብ ርቀቱ የሩቅ ዘመን ጥበብ አለ። ጥበቡ እንደ ተራሮቹ ይገዝፋል፣ እንደ ሜዳዎቹ ይሰፋል፣ እንደ ምንጮቹ እየፈለቀ ወደሚቀጥለው ትውልድ ይፈሳል። የደረስንባት የገጠር ከተማ አቡሾላ ትባላለች። ከመቆርቆሯ በፊት የአንደኛ ደረጃ ትምህርት ቤት ብቻ የሚገኝባት መንደር ነበረች። አሁንም ከአነስተኛ መንደርነት ያልበለጠ እይታ ያላት ከተማ ከ1990 ዓመተ ምህረት ወዲህ ግን ከትምህርት ቤትነትም አልፋ ነዋሪዎችን እያስተናገደች እንደሆነ ከአካባቢው ያገኘነው መረጃ ያመለክታል። በአሁኑ ሰዓትም ወደ 2000 የሚጠጉ ነዋሪዎችን ይዛለች። በምስራቅ የወደብዬ ቀበሌ፣ በምዕራብ ብልባላ፣ በሰሜን ሐዋርያው ጴጥሮስና በደቡብ ደጎሳች ቀበሌዎች ያዋስኗታል። አቡሾላ ሁሌም ጎብኚዎችን በፈዘዘ ገጽታዋ ተቀብላ ወደ ደመቀው የኪነ ህንጻ ጥበብ መንደር ትሸኛለች። ከዚች መስህብ ጀምሮ ከ2 ኪሎ ሜትር ያነሰው የእግር ጉዞ ወደ ቀደመው የኪነ ህንጻ ጥበብ መንደር ያዳርሳል። እዚህ ስፍራ ለመድረስ ከአዲስ አበባ ከተማ ሰሜናዊ ምስራቅ አቅጣጫ 740 ኪሎ ሜትር ተጉዘናል።
ከላሊበላ ከተማ ደግሞ 42 ኪሎ ሜትር ርቀት ላይ ነን። ከባህር ወለል በላይ ከ2680 እስከ 4190 ሜትር ከፍታ ካላቸው ተራራማ አካባቢዎች በአንዱ ተራራ ስር ወደ ታነጸ ኪነ ህንጻ መንደር እየደረስን ነው። እየተራመድን ያለነው ወደዚህ ስፍራ የመጡ የመጀመሪያዎቹ ተጓዦች ባለፉበት መንገድ ነው።
ይህ ቦታ ግብሩ ምድር ይባላል። ምክንያቱም ስሙን ያገኘበት ምክንያት ይምርሃነ ክርስቶስ ከዛዚያ ወደዚህ ይህን ቤተ መቅደስ ሊሰራ ሲመጣ ሰራዊቱንና ተከታዮቹን ግብር ያበላበት ቦታ ነው። መጀመሪያ በዛ ስሙንም በዚህ ምክንያት አግኝቷል፣ ግብሩ ምድር በሚባል። እዚሁ ጋር ተያይዞ አሁን ያለንበት ቦታ አራቱ ጽድ ይባላል። ለዚህም አራት ጽዶች አሉ። እነዚህ ጽዶች ይምርሃነ ክርስቶስ ይህን ቤተ መቅደስ ለመስራት ሲመጣ ምልክት ሆነው ያገኛቸው ጽዶች ናቸው።
የይምርሃነ ክርስቶስ መዳረሻ አሁንም ቀደምት ጎብኚዎች ስም ባወጡላቸው ቦታዎች የታጀበ ነው።
ይቺ ቦታ ዘናይት ወራ ትባላለች። አሁን በአካባቢው አጠራር ማለት ነው። ዘናይት ወራ የተባለችበት ምክንያት ይምርሃነ ክርስቶስ ከዛዚያ ወደዚህ ሲመጣ እዚህ ታይ ግብሩ ምድር ላይ ግብር ካበላ በኋላ እዚህ እየተጠጋ ሲመጣ እዚች ወይራ ስር አርፏል። በዚያን ጊዜ ያው በግዕዝ አነጋገር ሰናይት ወይራ፣ ሰናይት መምሬ ነው የሚለው፣ ግን ሰናይት ወይራ ተብሎ ትርጉም ተሰጥቶት ዘናይት ወራ ይባላል።
ዘናይት ወይራን እንዳለፍን በ161 ሄክታር መሬት ላይ የተመሰረተው የተፈጥሮ ደን ይቀበለናል። ወይራና ጽድን ጨምሮ የበርካታ አገር በቀል እጽዋት መኖሪያ ነው። እጽዋቱ ደግሞ እንስሳትን ያኖራሉ። ወደዚህ ስፍራ የሚመጡ ጎብኚዎችም ከመስህቡ ጋር ከመድረሳቸው በፊት የደኑ መንደር እንደ አንድ መስህብ መሆኑ ይገለጽላቸዋል። ከአቡሾላ አነስተኛ የገጠር ከተማ ለተወሰኑ ደቂቃዎች ያደረግነው የእግር ጉዞ ይምርሃነ ክርስቶስ ላይ ይቋጫል። ዛሬ ቱሪስት እንደ ውሃ ወደሚፈስበት ወደዚህ ስፍራ የመጡ ቀዳሚ ጎብኚ ለአሁኑ ጎብኚዎች መረጃ ትተዋል።
ይምርሃነ ክርስቶስን በመጎብኘት ልክ እንደ ላሊበላ አብያተ ክርስቲያናት የመጀመሪያው አውሮፓዊ ፍራንሲስኮ አልቫሬዝ ነው፣ ቄሱ ንጉስ በ16ኛው መቶ ክፍለ ዘመን ወይም በ1520 አካባቢ ወደ ቦታው ሄዶ ስለ ይምርሃነ ክርስቶስ ጥሩ የሆነ ማስረጃ አስቀምጦልናል። አልቫሬዝ እንደጻፈው ይምርሃነ ክርስቶስን ጎብኝቷል። 2 ቀን ተቀምጧል ይምርሃነ ክርስቶስ ላይ እና የሰጣቸው ማስረጃዎች አሉ። የጠቀሳቸው ቦታዎች አሁንም እንዳሉ ናቸው። ሁለት ትልልቅ ህንጻዎች እንዳሉ ይገልጻል። ቤተ መንግስቱና ቤተ ክርስቲያኑ። ቤተ ክርስቲያኑ ሶስት መቅደሶች እንዳሉ ይጠቅሳል። አሁንም ሶስት መቅደሶች አሉት። በዛን ጊዜ ያገለግሉ የነበሩ ወደ 200 የሚደርሱ ካህናት እንደነበሩ ይገልጻል። ሌሎችም በርካታ የንጉሱን መቃብር፣ ሌሎችም ነገሮች ይገልጻል።
በ11ኛው ክፍለ ዘመን ኢትዮጵያን ለ40 ዓመታት እንዳስተዳደረ የሚነገርለት ይምርሃነ ክርስቶስን የዘር ሐረግና የስሙን መሰረት አውቀን ወደ ውስጥ እንዘልቃለን።
ይምርሃነ ክርስቶስ ያው ከዛጉዌ ስርወ መንግስት ካሉት ነገስታት መካከል አንዱ ነው። ይህም የይምርሃነ ክርስቶስ የዘር ሐረጉ ከአጼ ካሌብ ጀምሮ ነው የሚመጣው። አጼ ካሌብ አጼ ገብረ መስቀልን፣ አጼ ገብረ መስቀል አጼ ይስሐቅን፣ አጼ ይስሐቅ አጼ ድልነአዲዝን፣ አጼ ድልነአዲዝ አጼ ድልነአድን፣ አጼ ድልነአድ መሶበ ወርቅን፣ መሶበ ወርቅ ከመራ ተክለ ሃይማኖት ጋራ ወደ ላስታ የዛጉዌን ስርወ መንግስት መስርተው ዛን ስዩምን፣ ግርማ ስዩምን፣ ጠንጣው ደምን፣ ትርዳነ ገበዝን ወልደዋል። ከዚህ መካከል የግርማ ስዩም ልጅ ነው ይምርሃነ ክርስቶስ። ይምርሃነ ክርስቶስ ማለት ይምራህ ክርስቶስ፣ ይምሃረነ ክርስቶስ የሚል የተለያየ ግዕዛዊ የሆነ ትርጉም ነው የሚሰጠው።
የይምርሃነ ክርስቶስ ስም መሰረት በወቅቱ ደርሶበት ከነበረው ችግር ጋር የተያያዘ እንደሆነ ይነገራል።
በአካባቢው ከሚነገረው ማስረጃ ስንነሳ ይምርሃነ ክርስቶስ በተወለደበት ሰዓት ኢትዮጵያን ያስተዳድር የነበረው አጎቱ ጠንጠውደም የሚባል ንጉስ ነበረ። ጠንጠውደም በአካባቢው በሚነገረው ትውፊታዊ ማስረጃ መሰረት ከሱ ቀጥሎ የሚነግሰው የሱስ ልጅ ሳይሆን ይምርሃነ ክርስቶስ እንደሆነ ንግር በመስማቱ ምክንያት ይምርሃነ ክርስቶስን ለመግደል እንደፈለገና በዚህ የተነሳ እናቱ ይህን ስለምታውቅ ይምርሃነ ክርስቶስን አገር ጥሎ እንዲሸሽ እንደፈለገች እና አገር ጥሎ እንደሄደ በዚህ ምክንያት ክርስቶስ ይምራህ ብላ እንደመረቀችውና በጊዜ ሂደት ስሙም ይምርሃነ ክርስቶስ የሚለው እንደሆነ የአካባቢው ትውፊታዊ ማስረጃ ይገልጻል።
የይምርሃነ ክርስቶስ ቅጥር ግቢ ውስጥ በዋናነት የሚጎበኘው በኖህ መርከብ ቅርጽ ምሳሌነት እንደተሰራ የሚነገርለት ቤተ ክርስቲያን ነው። ውጭው ኖህ መርከብን ሲመስል፣ ውስጡ ደግሞ ሌሎች የተለያዩ ምሳሌዎችን ይዞ ታንጿል።
ይህ ቤተ መቅደስ ያው ሰማያዊት ኢየሩሳሌም በሚል ነው ይምርሃነ ክርስቶስ ሲያንጸው ሁለተኛይቱን ኢየሩሳሌምን ትሰራለህ በሀገርህ በኢትዮጵያ ተብሎ ስለሆነ የመጣውና ሰማያዊት ኢየሩሳሌም ደግሞ ያው ሰባቱ ሰማያት ሀገረ መላእክት ያለባት መሆኑ ይታወቃል። አሁን ከዚህ ቤተ መቅደስ የመጀመሪያውን ሰማይ እናገኛለን። ይሄ የመጀመሪያው ሰማይ ነው። ይህ ሁለተኛው ሰማይ ነው። ሀረጋቸው የሰባቱም ሰማያት የተለያየ ነው፣ አይመሳሰሉም። ይሄ ሶስተኛው ሰማይ ነው። ሀረጉ ከዛኛው ጋር የተለያየ ነው። ይህ አራተኛው ሰማይ ሲሆን ሀገረ መላእክት የሚባለው ሰማይ ነው። ይህ አምስተኛው ሰማይ ነው። ሀረጉ ከሌሎቹ የተለየ ነው። ሰባተኛው ሰማይ ያው ጽርሐ አርያም ስለሆነ መንበረ ጸባዖቱ የሚገኝበት ጽርሐ አርያም ነው። ይሄ ከፍ ብሎ በከፍታ የሚታየው ባሉት ሀረጎችም የተለየ ህብር እጹብ ድንቅ የሆነ ህብር ያለው ጽርሐ አርያም ይባላል። ጽርሐ አርያም ማለት የጌታችን የኢየሱስ ክርስቶስ መንበረ ጸባዖቱ የሚገኝበት ኪሩቤል ቅዱስ ቅዱስ እያሉ መንበረ ጸባዖቱን ተሸክመው የሚገኙበት ሰማይ ማለት ነው። የመጨረሻው ሰማይ ማለት ነው።
የሚያስተላልፉ ናቸው። እጅግ የሚደንቅ ምሳሌዎች አሏቸው። የበርካታ የእንስሳት ምስሎች አሉ። የጂኦሜትሪ ምስሎችም አሉ። አንዳንድ ሰዎች እነዚህን ምስሎች በማየት ወደ ዓለማዊነት ይወስዷቸውና ይሄ ምናልባት መጀመሪያ ላይ ለሌላ ዓላማ ውሎ ሊሆን ይችላል የሚል ነገር አለ። ግን እነዚህ ነገሮች ሃይማኖታዊ ነገርን የሚገልጹ መሆናቸው በጥናት የተረጋገጠ ነው። ብዙ ማሳያዎችም አሉ። ለምሳሌ ምሳሌዎችን እንውሰድ። ካሉ ስዕሎች ውስጥ የአህያ ምስል አለ። አህያ ቅድስት ድንግል ማርያም በስደቷ ጊዜ ወደ ዮሴፍ ስትሰደድ ተቀምጣባት የነበረ መሆኑን የሚያሳይ ነው። ይሄ ስደትን የሚያመለክት ነው። ኢየሱስ ክርስቶስ በመጽሐፍ ቅዱስ ወደ ሆሳዕና ሲሄድ በአህያ ላይ እንደሆነ ይታወቃል። ይህንን የሚያመለክት መጽሐፍ ቅዱሳዊ ሃይማኖታዊ መልእክት የሚያስተላልፍ ነው። ድራጎን የሰይጣን ምሳሌ ነው። Eagle ወይም ንስር አለ። ንስር የትንሳኤ ምሳሌ ነው በሃይማኖት። እንደገናም ደግሞ የአራቱ ወንጌላውያን አንዱ የሆነው የቅዱስ ዮሐንስ ምሳሌ ነው። ስለዚህ ሃይማኖታዊ መልእክት የሚያስተላልፉ ናቸው። አሳ የጥምቀት ምሳሌ፣ እነዚህ ሁሉ የእንስሳት ምስሎች እዛ ውስጥ የሚገኙ ናቸው። ሌሎችም ዝሆን የኢየሱስ ክርስቶስ ምሳሌ ነው። በርካታ ምስሎች አሉ። የጂኦሜትሪ ምስሎች አሉ። ለምሳሌ equilateral triangle ምን ወይም ሶስቱም ጎን እኩል የሆነ triangle አለ። በሃይማኖት የስላሴ አንድነት ሶስትነት ምሳሌ ተደርገው ይወሰዳሉ። Square አለ፣ አራት ማዕዘን አራቱን ወንጌላውያን የሚገልጹ ወይም ደግሞ አራቱ ወንዞች አፍላጋት ተብለው ጊዮን፣ ኤፍራጥስ፣ ኤፌሶን እና ጤግሮስ ተብሎ የሚጠሩትን የሚያመለክቱ ናቸው። ፔንታጎን አምስቱን አዕማደ ምስጢር፣ hexagon ስድስቱን ቃላተ ወንጌል፣ እነዚህ ሁሉ የጂኦሜትሪ ምስሎች ህንፃ ውስጥ የሚታዩ ናቸው። በሚገርም ሁኔታ ክብ አለ፣ circle። እንግዲህ ክብ መጀመሪያውና መጨረሻው አይታወቅም። ስለዚህ አልፋና ኦሜጋን የእግዚአብሔርን ዘላለማዊነት የሚገልጽ ነው እና እነዚህ ሁሉ ምስሎች እጅግ በሆነ ጥበብ ህንፃው ጣራ ላይ፣ ግድግዳ ላይ ተስለው የሚገኙ ናቸው።
በ11ኛውና 12ኛው ክፍለ ዘመን አካባቢ የዛጉዌ ስርወ መንግስት ነገስታት የፖለቲካ፣ የባህልና የሃይማኖት ማዕከል ሆኖ ያገለገለው ይምርሃነ ክርስቶስ በአክሱምና በላሊበላ ስልጣኔዎች መካከል እንደ ድልድይነት ያገለገለ ነው ይባላል።
በኢትዮጵያ ታሪክ ከአክሱም መንግስት መዳከም በኋላ ያለው እስከ 12ኛው 13ኛው ክፍለ ዘመን አካባቢ አንዳንድ ሰዎች የጨለማው ዘመን ብለው ይጠሩታል። እሱ በስተት ነው ብዬ ነው የማምነው። ምክንያቱም የዛን ዘመን ጨለማነት ሳይሆን ብሩህነት የሚያሳዩ፣ የታሪክ ክፍተትን የሚሞሉ፣ የመረጃ ጥማታችንን የሚያረኩ በርካታ ሀብቶች፣ ቅርሶች አሉ። ከነዚህ መካከል አንዱ ይምርሃነ ክርስቶስ ነው። ስለዚህ ይምርሃነ ክርስቶስ ከአክሱም ዘመነ መንግስት በኋላ እስከ ላሊበላ ዘመነ መንግስት ድረስ ያለውን የታሪክ ክፍተት ለመሙላት የሚያስችል ለታሪክ ምርምር ትልቅ ቦታ የሚሰጠው ነገር አለ።
የይምርሃነ ስልጣኔ ድልድይነት በተለይ በቤተ ክርስቲያኑ ዙሪያ ባሉ 26 መስኮቶች ላይ ቁልጭ ብሎ ይነበባል።
አንዱ መስኮት ከሌላው ጋር ማመሳሰል ይከብዳል። እያንዳንዱ መስኮት የራሱ የሆነ ውበት፣ ምሳሌ፣ ሃይማኖታዊ መልእክት የሚያስተላልፍ ነው። ለምሳሌ አንደኛው መስኮት ለመጥቀስ ቢያስፈልግ አንደኛው መስኮት ከላይ በኩል የአክሱምን ሐውልት የሚመስል ቅርጽ አለው። እዛው መስኮት ላይ ታች ደግሞ ዝቅ ብሎ ከላሊበላ ውቅር አብያተ ክርስቲያናት ላይ በብዛት የሚታየውን በተለምዶ ስዋስቲካ ተብሎ የሚጠራውን መስቀል በሚመስል ነገር አለው። ስለዚህ የሚያሳየው ነገር ምንድነው? የይምርሃነ ክርስቶስ ቤተክርስቲያን በአክሱም እና በላሊበላ ዘመን መካከል የነበረ ትልቅ የስልጣኔ መገለጫ መሆኑን ከአክሱም የወሰደው ነገር አለ። ከአክሱም ወስዶ ደግሞ ወደ ላሊበላ ዘመን ያስተላለፈው ነገር እንዳለ የሚያሳይ ነው። ተመሳሳይ ነገሮች አሉ በርካታዎች። የአክሱምን ስልጣኔ ከላሊበላ ጋር ያገናኘ ድልድይ መሆኑን ማሳያ የሆኑ የሚያረጋግጡ ነገሮች። በሀገራችን ኖራ ስራ መቼ እንደተጀመረ ብዙ ጊዜ አንዳንድ ሰዎች ሲያነሱ የምሰማው በተለይ በጎንደር ዘመነ መንግስት የሚል ነበር። ግን ከጎንደር ዘመነ መንግስት በርካታ ዓመታት በፊት ይምርሃነ ክርስቶስ ተመሳሳይ ነገር እናገኛለን። ኖራ ነው ሌላ ነገር ነው የሚለው ገና በጥናትና ምርምር የሚታይ ነው። እንጨቶቹ ራሳቸው ለረጅም ዘመናት ከ950 ዓመት በላይ ምንም ሳይሆኑ በዛው መልኩ እንጨቶቹም የድንጋዮቹ አይነት በተለይ እንጨቶቹ አይነት ከየት ነው የመጡት፣ ምን አይነት ባህሪ ያላቸው ምንድናቸው የሚለውን በተመሳሳይ መልኩ ራሱን የቻለ የጥናትና ምርምር ስራ የሚያስፈልገው ነው። ህንፃው የተገነባበት ጥበብ እንጨትና ድንጋይ ተስማምተው ተዋህዶ ለረጅም ዘመናት መቆየታቸው የተያያዙበት ነገር ምንድን ነው? ድንጋይና እንጨት የተጣበቁበት ነገር ኖራው አሁን የምናየው ኖራ ለረጅም ዘመናት ከህንፃው አሰራር ሲሰራ ጀምሮ የነበረ ነው። አዲስ ነገር የለም። ከዛ በኋላ ህንፃው እድሳት ተደረገበት የሚል ማስረጃም መረጃም የለም እና የጥንታዊ ማንነቱን እንደያዘ ነው አሁን የሚታየው ነገር። ስለዚህ ይህ ሁሉ ራሱን የቻለ ሰፊ የምርምር በር የሚከፍት ነው።
ተው ወደ ቤተ መንግስቱ ሲያመሩ በመካከል ባለው ሰፊ አቋራጭ ወለል በአንዱ ላይ የውሃ አካል ያያሉ። ውሃው የተጠራቀመ አይደለም። ባለሙያዎች እንደሚሉት ይህ ግዙፍ መስህብ የታነጸው ውሃ ላይ ነው።
ያው ይምርሃነ ክርስቶስ ይህን ቤተ መቅደስ ሲያንጽ ከባህር ላይ ነው ያነጸው። የባህሩንም ምልክት ይምርሃነ ክርስቶስ ያው ፍጡር ነውና ሰርቶ እንደጨረሰ ደፍኖ ሁሉንም ነገር አስተካክሎ ለመስራት ፈልጎ ነበረ። ጌታችን ኢየሱስ ክርስቶስ ግን ምንድነው ያለው? የኋላ ልጆች ባህር አለ ቢሏቸው አያምኑምና ምልክት ተውለት ብሎታል። ለዚሁም ምልክቱ ይህን ይመስላል። አሁን እዚህ ያው ስናየው ያው ውሃው አለ። ይህን ባህር ከባህር ላይ ቤተ መቅደስ ሲሰራ ይህን ደልድሎ ከጨረሰ በኋላ ይህን ምልክት ትቶለት ቤተ መቅደሱን አቁሟል።
ህንፃው የቆመበት ቦታ ላይ ውሃ አለ። ውሃውን ለማሳየት ተብሎ በመስኮት መልክ የሚዘጋና የሚከፈት ምልክት አለ። እዛ መስኮቱ ላይ ሰው እጁን ከቶ ውሃውን ማግኘት ይቻላል። አንዳንዴ ቅዝቃዜ በሚሆን በክረምት ወቅት ውሃው ወደ ላይ ይወጣና መሬቱን የማርጠብ ባህሪ አለው። ስለዚህ ውሃ አለ ማለት ነው ውስጡ። ያ ውሃ እዛ ውስጥ የሚጠራቀም ነው ተብሎ አይታሰብም። ምናልባት የሚጠራቀም ከሆነ እዛው የሚቆይ ከሆነ የሽታ ችግር ሊያመጣ፣ ውሃ አንድ ቦታ ሲጠራቀም ሌላ ብዙ ችግሮች ያመጣል፣ ሽታ ይኖረዋል። ያ ውሃ ግን ሽታ የለውም። ስለዚህ ውስጥ ለውስጥ underground የ sewerage system ሊኖረው ይችል ይሆናል፣ አይታወቅም። ስለዚህ ይህንን ለማጥናት ምናልባት hydrologist ኦች፣ በውሃ ምህንድስና ዙሪያ የሚሰሩ ሰዎች ያስፈልጋሉ ማለት ነው። ይምርሃነ ክርስቶስ ሚስጥራዊነቱ የበዛ፣ በጥናትና ምርምር ያልተዳሰሰ፣ በደንብ ያልታወቀ ስለሆነ ብዙ ያልተመለሱ ጥያቄዎች ይኖሩታል። አንዱ የውሃው ጉዳይ ነው። በገድሉ ላይ ከኋላ እንደተገነባ የሚገልጽ ነገር አለው፣ ምልክትም አለው። ቅድም ተነገርኩት ግን በጥናት የተዳሰሰ ስላልሆነ ውሃው ጥልቀቱ ምን ያክል ነው፣ የት ይሄዳል፣ ያለው አጠቃላይ ነገር ምን ይመስላል የሚለው ለወደፊቱ በጥናትና በምርምር ሊዳሰስና ሊታይ የሚገባው ነው እንጂ እኔ ምንም ማለት ነው።
ብዙ አጥኚዎች ስለ ይምርሃነ ብዙ ቢሉም አሁንም ጥናቶች እንደቀጠሉ ናቸው። መስህቡ ተፈጥሯዊና ባህላዊ ቅርስን አዋዶ የያዘ በመሆኑና መስፈርቱንም ያሟላል ተብሎ ስለሚታሰብ በዩኔስኮ ዓለም አቀፍ ቅርስ መዝገብ ውስጥ እንዲገባ ጥረት እየተደረገ ነው። በቅጽር ግቢው የሚገኙት ያልፈረሱ አጽሞች አጽመ ቅዱሳን ይሏቸዋል። ሌላ የጉብኝትና የጥናት አቅጣጫዎች ናቸው።
ቅዱስ ይምርሃነ ክርስቶስ ይህን ቤተ መቅደስ ሰርቶ እንደጨረሰ ያው ከዓለማት የተሰባሰቡ ጳጳሳት፣ ኤጲስቆጶሳት፣ ቀሳውስት፣ ዲያቆናት፣ ነገስታት ሆነው ወደ ይምርሃነ ክርስቶስ ጉብኝት መጥተዋል። ከጉብኝት በኋላ እዚሁ የይምርሃነ ክርስቶስን የቤተ መቅደሱን አሰራር ክህነትና መንግስትን አጣምሮ የያዘ በመሆኑ ሰማያዊ ህብስት ወርዶለት ሲቀድስ ስላዩ ሰማያዊ ህብስት ተቀዳይተን ወደ ምድራዊ ነገር አንመለስም ሲሉ እዚሁ ይምርሃነ ክርስቶስ ጋራ ቀርተዋል። ይሄ አጽም የምናያቸው በገድሉ ላይ እንደሚገኘው 5740 ናቸው በቁጥር እና እነዚሁ አጽሞች እዚሁ ከቤተ መቅደሱ ጉብኝት በኋላ እዚሁ ረግፈው ቀርተዋል። እረፍታቸው በተራ ቢሆንም ቤተ መቅደሱን ሲያገለግሉ የነበሩትም እነሱ ናቸው። ከይምርሃነ ክርስቶስ እረፍት በፊትም በኋላም እንዳረፉ ነው የሚነገረው። ገድሉ የሚናገረው ይህንን ነውና ለብዙ ዘመናት ሲንገላቱ ቆይተዋል ያለምንም እንክብካቤ። አሁን በቅርብ ጊዜ ግን በዚህ በሽቦ ተጋርዶ ትንሽ መከለል ተጀምሯል። ጉዳቱ ቀደም ብሎ ስለደረሰባቸው ብዙዎቹ ፈራርሰዋል እንጂ እንዳሉ እንደ ሙሉ አካላቸው ነው የነበሩት ለብዙ ዘመናት።
ከየት ነው የመጡት ምንድን ነው የሚለው እሱ ሁሉ ማየት ማጥናት ያስፈልጋል። አሁን ባለው ሁኔታ እንዲህ አይቶ ከዚህ ነው ከዚህ ነው ማለት ይቻላል። በቤተ ክርስቲያኑ ትውፊት መሰረት ከልዩ ልዩ ቦታ ከውጭም ከሀገር ውስጥም ወደዚህ ቦታ ለመሳለም፣ በተለይ ከሀገር ውጭ ወደ ይምርሃነ ክርስቶስ ለመሳለም የንጉሱንም የቦታውንም ዝናና ታሪክ ሰምቶ በዚሁ ተመስጠው የቀሩና ሕይወት ጊዜያቸው በሙሉ እዚሁ ኑረው እዛው እንዲቀበሩ ፈቅደው እዛው አጽማቸው ያረፈ እንደሆነ ነው የሚነገረው።
ይምርሃነ ክርስቶስ የስልጣኔ ድልድይ ብቻም ሳይሆን የማይሞከሩ ነገሮችንም በመሞከር ይታወቃሉ ይላል ታሪካቸው። ከአባይ ግድብ ጋር የተያያዘ ቀደምት ታሪክም አላቸው።
በኢትዮጵያ ታሪክ ለመጀመሪያ ጊዜ አባይን ወንዝ ለመገደብ ሙከራ ያደረገው እሱ ነው።
በዚህም ምክንያት ግብጽ ውስጥ ትንሽ ጭንቀት ተፈጥሮ ለድርድር በወቅቱ የነበሩት የግብፁ ፓትርያርክ አቡነ ቄርሎስ የሚባል ወደ ኢትዮጵያ እንደመጡ የታሪክ መዛግብት ያሳያሉ።
ታሪክ በጊዜ ሂደት ከድርጊት ወደ ጽሑፍ ሲሰፍር፣ ሕይወት ከጉብዝና ወደ እርጅና ስታመራ፣ ይምርሃነ ክርስቶስም በጎበዙበት ሕንጻ ጀርባ በመጨረሻ አሸልበዋል።
የጻድቁ የቅዱስ ይምርሃነ ክርስቶስ ቀብር ነው ይሄ። የጻድቁ ቅዱስ ይምርሃነ ክርስቶስ ይህን ቤተ መቅደስ ከሰራ በኋላ እዚህ ቤተ መቅደስ 18 ዓመት ነው የኖረው። ዛዚያ 22 ዓመት ነው የኖረው። ኢትዮጵያ ምድር ውስጥ ወደ 40 ዓመት ነው የኖረው በንግስና ዘመኑ። ከዛ በኋላ ይምርሃነ ክርስቶስ ወደ ዕለተ ሞቱ በ97 ዓመቱ ነው ከዚህ ዓለም በሞት የተለየው። ይምርሃነ ክርስቶስ እዚህ ተቀብሯል። የዚህ የምናየው የብነ ክርስቶስ የሚባል የቅዱስ ይምርሃነ ክርስቶስ አገልጋዩ፣ ታማኝ አገልጋዩ ይህን ቤተ መቅደስ ሲሰራ በመንፈስ ቅዱስ ትእዛዝ ከሱ የሱን መልእክት እየተቀበለ ቀና ደፋ ብሎ አብሮ ቤተ መቅደሱን የሰራ ታማኝ አገልጋዩ ቀብር ነው እዚህ ላይ።